የአንድ ሰው ባል ባሌ ትዳሬ ሄዶ ከሌላ ሴት ጋር ተኝቶ አስረግዞ ሴቷ መታ ለኔ ማርገዟን ነግራኝ ከዛ ተቀጣጥረን እኔና እሷ ልንገናኝ በቀጠሮ ቀን ቀጠሮን ሰርዛ ተይው በቃ አስወርጄዋለሁ ስትለኝ እሺ ብዬ ትቼው እንዴት ነው normal life የምቀጥለው? ማለት ከባሌ ማርገዟ normal ነው ማለት ነው? እስካስወረደች
ከወለደች በኋላ ራሱ አንድ 6 ወር አብሮ ቆይቻለሁ። አንድ 4 ወር 4 ወር ምክንያቱም
ከወለደች በኋላ 4 ወር አብረሽ ቆይተሻል።
ከሄድኩ ወደ ቤተሰብ ሄድኩት። በይቅርታው እንደዚህ ሽማግሌ ተሰበሰበና ሰው ልጅ ነው፣ 5 ዓመት ሙሉ ሳይሰሳት ሴት ልጁም ትሳሳታለች። እንዴት ነው በአንድ ስህተት እንደዚህ የምታረግ? ይቅርታ ስጪ ተባለ። በቤተ ክርስቲያን አባቶቹ ራሱ ንጹሕ የተባሉ ራሱ እነ ዳዊት እና ምን ተባለ፣ ምክር ተሰጣ። ታውቋለች እንግዲህ ከተመለሰ ልቡን ካዘን ያጠፍቻለሁ ካለ እኔ ለምን ትዳሬን ይፈታለሁ ልጁም ይወስዳለሁ ብዬ አስባለሁ። ማርያምን ይወስድ ነበር። ያው የልጄ ወንድም ነው፣ ምንም ማድረግ አልችልም። አንዴ ከተሳሳተ ይወስዳሉ።
Okay። ከወለደች በኋላ ይቅርታ አድርገሽለት ከእሷ የወለደው ልጅ ወስደሽ አንቺ ልታሳድጊ የኔ እናት።
ምን ታደርጓለሽ እንግዲህ አንድ
እናቱ አትፈልገውም፣ ልትጥለው ነው ልጁን። እናትየው አትፈልገውም ልጇን።
እናቷማ already ጥላ ጠፋች፣ ቤተሰቧ ላይ የ3 ወር ማለት ነው።
የእሱ ቤተሰብ ላይ ወይስ የራሷ ቤተሰብ ላይ?
የራሱ ቤተሰብ ላይ ጥላ ጠፋች።
የባልሽ ቤተሰብ ላይ?
የእሷ ቤተሰብ ላይ።
የራሷ ቤተሰብ ላይ።
አዎ።
ከዛ የራሷ ቤተሰብ አምጥተው ለእሱ ቤተሰብ ሰጡ ወይስ ራሳቸው እያሳደጉት ነው?
በዛ ሰዓት እንግዲህ የእኛ ከተስማማን እሱም ካዘነ ወደ ቤት ከተመለሰ ከጥፋቱ ከታረመ ለእነሱ የምንሰጠው ብር እኔም የምታግዘኝ ልጅ ነበረችና ይሄም ነገ መጦ ለልጄ ጠላት ከሚሆን እሱ ወንድ ነው፣ ልጄ ሴት ናት። ነገ ወንድሜ ነች ትላለች። መቼም ይጠያየቃሉ። እኔ ልጁን ሊጠል ይችላል፣ እሱን ግን ወንድሟን አልጠልም። ታውቃለች። ደግሞ አብሮ ካላደጉ ጠላት ይሆናሉ። እኔ ወደ ቤቴ ከተመለስኩት ልጁ ይወስዳለሁ ብዬ ወስኜ ነበር፣ ግን አልተመለስም። ተደብቆ ይደውልለታል። ለወር የሚቆረጥላት ብር ራሱ እኔ ነበር መስጣት የነበረብኝ፣ ተደብቆ ይሰጣል። እና በዛ ላይ እኔ አልቻልኩ። መጨረሻ ላይ ስላልቻልኩ ልጁም አልወሰድኩ፣ ትቼ ወጣው ልጄ ወስጄ።
እሱ ተደብቆ እየሄደ ያገኛታል። እንደገና ተደብቆ ብር ይሰጣታል ነው ያልሽው ማሬ?
አዎ፣ ተደብቆ ብር ይሰጣታል።
ይሄ ከአንቺ ብር እየወሰደ ለውሽማው ይሰጣል።
በዛ የተነሳ ማርያምን ለስራ ያስቀመጠ 110,000 ነበር ስራ ስንጀምር ማለት ነው። ያኛ ብሩ እኔ ቤታችን ውስጥ ጠፋ፣ እንዴት እንደጠፋ አላቅም። ያው በሰላም ቤት ውስጥ ከሌለ እንዴት እንደሚጠፋ አታቅም። ዋና ብቻ 100,000 ነበር ምጡት ተብሎ አለቀ ብሩ፣ ባዶ እጃችን ቀራ ካለ ቤት ማለት ነው።
አሁን አንቺ ከተለያየ አባት መውለድ ማትፈልጊ ከሆነ ይሄን ሰውዬ ኢትዮጵያ ስትገቢ ያገኘውና እንዴ ልጅ እንውለድ በይውና ከሱ ውለጂ እና በቃ ሁለት ልጆችሽን ይዘሽ ሄደሽ አዲስ አበባ ጥሩ ትምህርት እያስተማርሽ ልጆችሽን አሳድጊ።
እንደዚህ ነው የምትመክሪው?
እና ከተለያየ አባት መውለድ አልፈልግም አላልሽም?
አይ እኔማ እንደዚህማ አልፈልግም። ወደ እሱማ ተመልሼ እኔ እንደ ይሄ እኮ ብልግና ይባላል። በሃይማኖቱም በምኑም ብልግና ነው ይሄ ያለ።
ሄደሽ አግቢውና ያስረግዝሽና ፍቺው። የተለያየ አባት አልፈልግም ስላልሽ አንዴ እንጋባና አስረግዘኝና እንፋታ በሐላል እንዲሆንልሽ አዚ ያስረግዝሽና ፍቺውና ከዛ ልጆችሽን ይዘሽ አዲስ አበባ ሄድሽ። ካለበለዚያ እየወለድሽ አረብ ሀገር ልትመጪ፣ እየወለድሽ አረብ ሀገር ልትመጪ ነው ሀሳብሽ?
ኧረ ተይ።
ታዲያ ምንድን ነው ሀሳብሽ? ቆይ አልገባኝም።
አይ እኔ አሁን ሰዓት ላይ እንኳን ምንም ሀሳብ የለኝም፣ ይፈራለሁ።
ልጅሽ እስከ መቼ ከእናቷ አርቃ? አባትም የለም እናትም የለም። ልጅሽ እስከ መቼ ብቻዋን ታድጋለች?
አሁን ልጄ እንግዲህ አሁን ባዶ እጄ ልጄ ላስተማርም ስለማልችል ለልጄ ብዬ ትንሽ ብር ቤት ሊኖረኝ ይገባል።
እስከ መቼ?
ታውቋለሽ? አሁንም
ማለት አንቺ ቤት ስትገዢ ምን ስትይ ልጅሽ እናቷን ሳታውቅ ታድጋለች ወይ አባት ከጎኗ የለም ወይ እናት ከጎኗ የለም።
እኔ 2 ዓመት በላይ አልቆይም። ልክ ልጄ አንደኛ ክፍል ስትገባ እኔ ልጄን እጄ አስተምረዋለሁ፣ በራሴም እማራለሁ ወይን አንዳንድ ስራ ነገር ይፈጥራለሁ። ግን ልጄ እንደዚህ ዝም ብዬ አልጥልም። ለልጄ ብዬ ስለሆነ አሁን እዚህ ሀገር ያለሁት ልጄማ አልጥልም እንደዚሁ ማለት ነው።
እንግዲህ ቤትሽን 2 ዓመት እንዳልሽው በ2 ዓመት ውስጥ ቢስ ከዛ ልጅሽ 5 ዓመት ይሆናታል። KG 2 ነው የምትገባው። 5 ዓመት ላይ ሄደሽ ልጅሽን አስተምሪ። የ2 ዓመት ደሞዝ ቤት የሚሰራ ከሆነ አላውቅም። አንቺ ያው ቤት መስራት ፈልጋለሁ ስላልሽ ቤት ሰርተሽ እስክትገቢ ማለት ነው። አልሞላም ካለሽ ሌላ ዓመታት ስትጨምሪ ልጅሽ የእናትም የአባትን ፍቅር ሳታገኝ እና ልጅ የአባት ፍቅር እንኳን ባያገኝ የእናት ፍቅር ማግኘት አለበት። የእናት ፍቅር የማይቀር ነው። ከሀያት ጋር፣ ከዘመድ ጋር፣ ከአክስት ጋር ያደገ ልጅ እና ከእናት ጋር ያደገ ልጅ አንድ አይደለም። ልጆች ከእናት ጋር ነው ማለት ነው። ገባሽ? ለምን ትምህርት ቤት ሲሄዱ እናት ያላቸውን ልጆች ሲያዩ በጣም የበታችነት ስሜት ይሰማቸዋል።
በጣም አሁን ራሱ ባህል ባህል ላይ እናቴ አትመጣም ወይ፣ እናቴ መጣ እንጀራ አትጋግሩም ወይ፣ ወይን እጄ ለእናቴ እንጀራ ሊጋግር ምናምን ስሉኝ በቃ አለቅሷለሁ። እኔ ጋር በቪዲዮ አታወራም፣ ትደነገጣለች። በቪዲዮ ከሆነ ታወራለች። አንቺ እናቴ ነሽ እኔ ልጅሽ ነኝ ትለኛለች። ግን በቪዲዮ ስታየኝ ግን ትደነገጣለች፣ አታወራም።
አይዞሽ እንግዲህ ፈጣሪ ያፍጥንልሽ ጊዜው እና ቶሎ ቤት ሰርተሽ ግቢ። በ2 ዓመት ደሞዝ ቤት የሚሰራ ከሆነ ያርግልሽ ፈጣሪ ሀሳብሽ።
لا لا، ما اشتغل، ما ادري.
አሜን አብዬ።
የኔ ናት። ግን ይኸውልሽ ተመልሶ ቢመጣ ይሄ ሰውዬ ሶስተኛ ሴት ጋር ሄዷል። ይቅርታ ብታደርጊለት ህይወትሽ ታበላሽ። አሁን ብር ፈልጎ ነው። አሁን መጥቶ ይቅርታ አድርጊልኝ ቢልሽ ይቅርታ ብታደርጊለት ብር ነው የሚፈልገው፣ ሌላ አይፈልግም።
በፍጹም በፍጹም አላረግም፣ አላወራትም። ሲጀመር እንዴት ይቅርታ አረጓለሁ? ያው ለጊዜው ይቅርታ ስላረኩላት አልጸጽትም። እንኳን አረኩላት። አሁን ልጸጽት ነበር። ወይኔ እሱ ጊዜ በስህተቱ ባልቀጣ ኑሮ፣ ይቅርታ ባረግ ኑሮ ብል ነበር። አሁን ግን ብዙ ጊዜ ስለሰጣ ምንም።
አረ እንኳን አቲ መቼም አትጸጸችም ነበር ይቅርታ ባታደርጊለት ኖሮ። ምክንያቱም ሲከሰከስ በየቦታው ሲወልድ ታይዋለሻ። እሳይ እንኳን ከዚህ ሰውዬ ጋር ጊዜን አላቃጠልኩም። ይኸው ይሄ ልክስክስ እዚህም እዛም እየወለደት ያለሽ ይሄ ልክስክስ ነው። ያለ ሴት መኖር አይችልም። ከአንድ ሴት ጋር ረግቶ መቀመጥ አይችልም። አሁን ሶስተኛ አለው አይደለ? ሶስተኛዋን አስወልዶ ይሄዳል፣ አራተኛ ይሄዳል። እድሜ ልኩን ሲንከራተት ከሴት ጭን ወደ ሴት ጭን ሲንከራተት ነው ወይ በበሽታ ይሞታል፣ ወይ ደግሞ እንደዚሁ እንደተንከራተተ ሰውነቱን ጨርሶ መቅኔው አልቆ ይሞታል።
እውነት ነው።
አንድ ሴት ጋር መቀመጥ የማይችሉ ሴሰኛ ወንዶች አሉ።
እውነት ነው።
በቃ አንቺ አይዞሽ፣ ጀግና ነሽ። ግን please please ቶሎ ግቢላት ለልጅሽ እባክሽ።
ይገባሉ። እኔ እንደ
ይኸውልሽ ለእኔ ጀግና እናት ማለት ልጇን ሽንኩርት ቸርችራም ይሁን ምንም ሰርታ ልጇን ራሷ የምታሳድግ፣ ልጅ ለቤተሰብ ጥላ ከሀገር የማትወጣ፣ ገባሽ? ምክንያቱም ቤት ልስራ ብለሽ አንቺ 10 ዓመት አረብ ሀገር ስትኖሪ ልጅሽ አታውቅሽ፣ ምንም ትርጉም የለውም። ገባሽ? ልጆቻችን ከኛ ቤት አይደለም የሚፈልጉት፣ ንብረት አይደለም የሚፈልጉት፣ ፍቅር፣ ጊዜ ነው የሚፈልጉት። የእኛን ትንፋሽ ይፈልጉታል ልጆቻችን።
እውነት ነው።
እናትነት መውለድ አይደለም፣ እናትነት ማሳደግ ነው። ስለዚህ ጊዜሽን አታቃጥሊ። ቤት ቤት ስትይ ነገ ጥለሽው ለምትሞቹ ቤት ከልጅሽ ጋር ምንም አይነት ትዝታ ሳይኖርሽ ቀንሽ ደርሶ እንዳትሄጂ። ስለዚህ ቶሎ ብለሽ 2 ዓመት ብለሻል፣ ቃልሽን አክብረሽ በ2 ዓመት ውስጥ ግቢ፣ ቆራጥ ሁኚ። እሺ።
እሺ አቢባ፣ እሺ፣ በጣም በጣም አመሰግናለሁ አቢባ። ከይቅርታ ጋር አንድ ጥያቄ ሊጠይቅሽ እና chance ከሰጣሽኝ ማለት ነው። ያው ሌላ ሀሳብ ላይ ስላለን ሌላ ሲጨምር ደግሞ እንዳይቆጭብሽ።
እሺ።
አንድ ጓደኛ አይነች እዚህ ዱባይ ውስጥ የሚሰራው ከጆርዳን ነው የመጣችው። ልክ እንደመጣችሁ ከማህፀኗ የሆነ ነገር ፈሳሽ ነገር ይወጣል። ፎቶ ሙሉ ሊላክልሽ ይችላሉ። ከዛ መዳሙ ሐኪም ቤት ይዛ ስትሄድ የተቋጠረ ይሄ ፈሳሹ ሆዷ ውስጥ እየተቋጠረ በአንትራሳውንድ ላይ ይታያል። ተሰጥቷል ወረቀቱ ማለት ነው። እቺ ልጅቷ አሁን ጣለች። ኦፕሬሽን መሆን አለብሽ፣ ኦፕሬሽን ካልሆንሽ የማህፀን ካንሰር ስለሚሆንብሽ በቅርብ ጊዜ ኦፕሬሽን መሆን አለብሽ ስሏት ሴትዮዋ ይዛ ሄዳ ቢሮ ጣለች። ልጅቷ ማለት ነው። ከዛ ቢሮ ውስጥ ተንገላታች። 2 ሳምንት ቆያች ቢሮ ውስጥ። ከ2 ሳምንት የሆነ ለማህፀኗ ይሄ ፈሳሿ ደግሞ ማህፀኗ ሲወጣ ያቆስላታል ሰውነቷ። ለሱ የሆነ ክሬም ነገር ተሰጥቶ ነበረ። እሱን ትጠቅማለች።
አሁን ግን አልቋል፣ እንትኑ ጨርሷለች። ከዛ 2 ሳምንት በኋላ ቢሮ ቆይታ በኋላ ቢሮቹ ወይም በራስሽ ትኬት ቆርጨሽ ወደ ሀገርሽ ግቢ ወይስ ስራ ግቢ አሉ። ሁለት ምርጫ ሰጡት ለልጅቷ ማለት ነው።
ምን ምን ምርጫ ሰጧት? ሀገርሽ ግቢ ወይም
ወይስ ስራ ሄደሽ ስሪ ወይስ ሀገርሽ ግቢ አሏት። ወደ ሀገር ስትገባ እንግዲህ በራሷ ትኬት ቆርጣ ማለት ነው።
ከመጣች ኢቃማ አላት።
ኢቃማ አላት። ግን መኖሪያ ፍቃድ እንግዲህ አላታ። 3 ወር 4 ወር እንደዚህ ቆይቷለች ከመጣች ሳታመም።
3 ወር 4 ወር ሳይሰራላት already ቀረማ ውስጥ የገባች ብትሆንስ? ህጋዊ ከሆነች መኖሪያ ፍቃድ ካላት labor office ደውላ ከሳ መታከም ትችላለች እዚህ ሀገር።
ما بعرف ምንም እኔ ምንም ስለማላቅ እሷ ምንም ስለማታውቅ ማለት ነው። ከዛ
እንደምትያት አሁን ምነግርሽን ንገሪያት። 884፣ 80084 ደውላ ታምሜያለሁ መታከም ፈልጋለሁ። ወረቀትና እስክሪብቶ ያዥና ጻፊ።
80084። Okay። አሁን ግን የሆነ ስራ ገብታለች፣ አልታከመችም። በጣም እያመማት ነው ልጅቷ ማለት።
መኖሪያ ፍቃድ ካለሽ በያት፣ ID የዚህ ሀገር መኖሪያ ፍቃድ መታወቂያ ከተሰራልሽ በያት፣ 884 ደውለሽ የመታከም ሙሉ መብት አለሽ። ጆርዳን ናት? አረ ዱባይ ናት።
አይደለም፣ ከጆርዳን መጥቷለች። አሁን ግን መዳሟ ቤት አይደለም ያለችው፣ ሌላ ቤቱ ነው ያለች። ግን እዛ ወረቀቱ አልተሰራትም ገና። እሷ ግን የምታስበው
Guys፣ ከጆርዳን ዱባይ መታ ነው የምትላችሁ።
አዎ፣ ከጆርዳን ኢትዮጵያ ገብታ ከዛ ከኢትዮጵያ ወደ ዱባይ መጣ።
ጆርዳን ምን አገባው? አሁን ጆርዳንን ምን አስነሳሽ እዚህ ጋር? ከጆርዳን ኮንትራቷን ጨርሳ ኢትዮጵያ ገብታ ከሆነ ዱባይ የመጣችው ጆርዳን ምን አገባው? ከጆርዳን መታ ለምን ትያለሽ? አንዲት ኢትዮጵያዊ እዚህ ሀገር ከመጣች
አዲስ አይደለችም ማለቱ ነው ለአረብ ሀገር።
ይሄ ከእሷ case ጋር ምንም አያገናኘውም። አዲስም ብትሆን አሮጌ ለአረብ ሀገር እዚህ ሀገር ከመጣች 3 ወሯ ነው። ኢቃማ ይሰራላት አይሰራላት እርግጠኛ አይደለሁም። እና ማህፀኗን እያመማት ነው። እዚህ የመታከም አላት ወይስ የላትም ነው ጥያቄ አይደል?
አዎ።
ስለዚህ መኖሪያ ፍቃድ ተሰርቶላት ከሆነ ጠይቂያትና አዎ ተሰርቶልኛል ካለች።